ሰላም ውድ የሀሩ ሚዲያ ተከታታዮች፣ በቀጣይ ወደምናቀርብላችሁ ሰበር መረጃ እንዲህ እናልፋለን። የአማራ ክልል ምክር ቤት ርዕሰ መስተዳድሩን ሾመ። የአማራ ክልል ምክር ቤት አቶ ተመስገን ጥሩነህ የክልሉ ርዕሰ መስተዳድር አድርጎ ሾሟል። አቶ ተመስገን ከዚህ ቀደም ካላቸው ልምድ አንጻር ክልሉን ወደ ተሻለ ደረጃ ያሸጋግራሉ ተብሎ በምክር ቤት አባላት አስተያየት ከተሰጠ በኋላ ሹመቱ እንደጸደቀ ተገልጿል። አቶ ተመስገን ጥሩነህ የኢንፎርሜሽን መረብ ደህንነት ኤጀንሲ ኃላፊ ሆነው አገልግለዋል። ሰኔ 15 2011 በክልሉ በተፈጸመ በተባለው መፈንቅለ መንግስት የክልሉ ፕሬዝዳንት የነበሩት ዶክተር አምባቸው መኮንን እንዲሁም ሌሎች የአዴፓ አመራሮችና የጸጥታ አካላት ከተገደሉ አንድ ወር በኋላ ነው ሹመቱ የተካሄደው። እስከ ዛሬ ድረስ በክልሉ ምክትል ርዕሰ መስተዳድር አቶ ላቀ አያሌው ክልሉን ሲመሩ መቆየታቸው ይታወቃል። ወደ ተከታዩ ዜና ስናመራ ብሪታንያ ወደ ካይሮ የምታደርገውን በረራ አቋረጠች። የብሪታንያ አየር መንገድ ብሪቲሽ ኤርዌይስ ለደህንነት ሲባል ወደ ካይሮ ግብጽ የሚያደርገውን በረራ ለአንድ ሳምንት ያክል አግጃለሁ ሲል አስታወቀ። ተጓዦች ለንደን ሂትሮ አየር ማረፊያ ከደረሱ በኋላ የብሪታንያ አየር መንገድ ወደ ካይሮ የሚደረገው በረራ መሰረዙና ለአንድ ሳምንት ያክል ተለዋጭ በረራ እንደሌለ ተነግሯቸዋል። አየር መንገዱ በረራውን ለአንድ ሳምንት ለመሰረዝ ያደረሰው የደህንነት ስጋት ምንነት በዝርዝር አልገለጸም። የካይሮ አየር ማረፊያ ቃል አቀባይ ከአየር መንገዱ ማብራሪያ እየጠበቁ እንደሆነ ለቢቢሲ ተናግረዋል። የብሪታንያ አየር መንገድ ቃል አቀባይ በሰጡት መግለጫ በመላው ዓለም በሚገኙ መዳረሻና ማረፊያዎች ላይ የደህንነት ምርመራ እናደርጋለን። ወደ ካይሮ የምናደርገው በረራ ለአንድ ሳምንት ያክል የተሰረዘው አስፈላጊ የደህንነት ምርመራ ለማድረግ ጊዜ ለማግኘት ነው ሲሉ ተናግረዋል። የደንበኞቻችንና ሰራተኞቻችንን ደህንነት ቅድሚያ የምንሰጠው ጉዳይ ነው። ደህንነት እስካልተረጋገጠ ድረስ በረራ አናደርግም ብለዋል። የጀርመኑ አየር መንገድ የሆነው ሉፍታንዛ በተመሳሳይ መልኩ ወደ ካይሮ የሚያደርገውን በረራ ትላንት ሰርዞ የነበረ ሲሆን ከዛሬ እሁድ ጀምሮ ግን በረራዎቹ እንደሚቀጥሉ አስታውቋል። የዩናይትድ ኪንግደም የውጭ ጉዳይ ቢሮ ወደ ግብጽ ለሚጓዙ እንግሊዛውያን የጉዞ ደህንነት መረጃ አውጥቷል። በውጭ ጉዳይ ቢሮ ገጽ ላይ በአቪዬሽን ላይ መፈጸም የታቀደ ሽብር ስለመኖሩ ከፍተኛ ጥርጣሬ አለ። ከግብጽ ወደ ዩናይትድ ኪንግደም በሚደረጉ በረራዎች ላይ ከፍተኛ ምርመራ ይካሄዳል የሚል መልእክት አስፍሯል። በ2015 ላይ የሩሲያ አየር መንገድ አውሮፕላን ከግብጽ ከተነሳ በኋላ አየር ላይ ሳለ በውስጡ የነበረ ቦምብ ፈንድቶ በርካቶች መሞታቸው ይታወሳል። ይህን ጥቃት ተከትሎ የብሪታንያ አየር መንገድን ጨምሮ በርካታ አየር መንገዶች ወደ ግብጽ የሚያደርጉትን በረራ አቋርጠው ነበር። በብሪታንያ አየር መንገድ ወደ ካይሮ ለመብረር ትኬት ቆርጠው አየር ማረፊያ የተገኙ ተሳፋሪዎች በረራው መሰረዙና ከአየር መንገዱ የተሰጣቸው አገልግሎት ደካማ መሆኑን እጅግ እንዳበሳጫቸው ቃላቸው ለቢቢሲ ሲሰጡ ተሳፋሪዎች ተናግረዋል። የ70 ዓመቷ ክሪስቲን ቬልቦርን ከልጅ ልጇ ጋር ወደ ካይሮ ለመጓዝ ከበረራው ጥቂት ሰዓታት ቀደም ሄትሮ አየር ማረፊያ እንደደረሰች ትናገራለች። የአውሮፕላኑን ለመሳፈር የሚያስችላት የይለፍ ወረቀት boarding pass ማግኘት ብትችልም የአየር ማረፊያ መተላለፊያ በሮች አልከፈት እንዳላት፣ የአየር መንገዱ ሰራተኞች በተፈጠረው ነገር የሚያውቁት አይመስለኝም የምትለው ክሪስቲን ቀጣዩ በረራ በአንድ ሳምንት በኋላ እንደሚደረግ ሲነግሩኝ በጣም ተበሳጨሁ ትላለች። ሌላኛው ተሳፋሪ ማይክ ሀይል የማልቀርበት ጉዳይ ስላለኝ በሌላ አየር መንገድ ከለንደን ወደ ካይሮ ለመብረር 1200 ወይም 43,000 ብር በላይ ለመክፈል ተገድጃለሁ ይላል። ለዛሬ ያዝንላችሁ መረጃ እነዚህን ይመስላሉ። ሀሩ ሚዲያን subscribe በማድረግ ሌሎች ትኩስና አዳዲስ መረጃዎችን ያገኙ እያልን እንዲህ እንሰናበታለን።